እሺ፣ እንደምን ቆያችሁ አድማጮቻችን። በሊቨርፑልና በዩራጋይ የተለያየ አይነት ውጤታማነት እያሳየ የሚገኘው ዳርዊን ኑኔዝ በሊቨርፑል ቤት ብዙ ትችቶችን፣ ብዙ ተቃውሞዎችን እያስተናገደ በብዙ ክርክሮች የተጠናቀቀውን የውድድር ዓመት በሊቨርፑል ከሞላ ጎደል ጥሩ በሚባል እንቅስቃሴ ነገር ግን ከሚጠበቀው በታች ሆኖ አጠናቋል። ነገር ግን ተያያዥ ጉዳዮች ይነሳሉ ከኑኔዝ ብቃት ጋር። በዩራጋይ እና በሊቨርፑል ቤት ለምን ኑኔዝ ተመሳሳይ አይነት ውጤታማነት አያሳይም? በተለይ በዩራጋይ ማርሴሎ ቢኤልሳ ከመምጣታቸው በፊትና በሊቨርፑል ቤት የነበረው ብቃት፣ ማርሴሎ ቢኤልሳ በዩራጋይ ቤት በአሰልጣኝነት ከመጡ በኋላ ኑኔዝ ያሻሻላቸው ነገሮች በ international ጨዋታዎች ላይ ጎልቶ እየወጡ ነው። በአሁኑ ሰዓት ደግሞ በኮፓ አሜሪካ ዳርዊን ኑኔዝ በተለየ መልኩ ለዩራጋይ ብሔራዊ ቡድን እምቅ ችሎታውን እያሳየ ከፍ ብሎ እየታየ ይገኛል። ነገር ግን እንዴት በሊቨርፑል ቤት ይህን ነገር መድገም አልቻለም? ወይም ከተሰጠው እድል፣ ካለው አማራጭ፣ ከአማካይ ጥራት፣ ግቦችን የሚያገኝበትን መንገድ ለምን በዩራጋይ ደረጃ በሊቨርፑል ቤት ማሳካት አልቻለም? ይህን የሚለው የአብዛኛው የእግር ኳስ ቤተሰብ ጥያቄ ነው። እንደ አንድ ምክንያት የሚነሳው የ formation ለውጥ ነው። ዳርዊን ኑኔዝ እንግዲህ እንደሚታወቀው በሊቨርፑል ቤት በ4-3-3 የሁለቱንም የግራና የመሀል ተከላካይ፣ የመሀል፣ ይቅርታ፣ የመሀል አጥቂና የግራ አማካይ አጥቂ ሆኖ በተለያዩ ጨዋታዎች የርገን ክሎፕ እድሉን ሰጥተውት ሲያጫውቱት ነበር። ነገር ግን በዩራጋይ ቤት ቀጥታ 9 ቁጥር አጥቂ ሚና ተቀብሎ ከጀርባ ያሉ ተጫዋቾች በ4-2-3-1 ያጨዋወት መንገድ ኳሶቹ እንዳለ ወደ እሱ ትኩረት ያደረጉ እንቅስቃሴዎችን ከአጥቂ ጀርባ የሚጫወቱ ተጫዋቾች ለሱ እድሎችን በመፍጠርና አብዛኛውን የሜዳ ክፍል፣ በተለይ ሶስተኛ የመጫወቻ ክፍልን በመተው ዳርዊን ኑኔዝ በቂ የመሮጫ ኳሶችን የሚያገኝበት፣ እድሎችን ለመፍጠር ከተጋጣሚ ተከላካዮች ጋር የሚገናኝበትን position ያመቻቸ በ4-2-3-1 formation የሚጫወተውን የቤልሳን ዩራጋይ ውጤታማ ሆኖ ታይቷል። ነገር ግን በሊቨርፑል ቤት በዚህ አይነት formation ዳርዊን ኑኔዝ ነጥሮ እንዳይወጣ ካደረጉ ምክንያቶች መካከል አንዱ በራሳችን እንደገመገምነው ከሆነ ከክንፍ የሚጣሉ ኳሶች ወይም minus የሚደረጉ እንቅስቃሴዎች ላይ የሊቨርፑል አብዛኛው የማጥቃት አቅም ሶስተኛ የሜዳ ክፍል ላይ በቁጥር በዝተው ተቃራኒ pressed አድርገው ተጭነው ኳሱን ከነጠቁ በኋላ ወደ attacking transition ወይም ወደ attacking phase ኳሱን በሚቀይሩበት ወቅት ዳርዊን ኑኔዝ የእንቅስቃሴው አካል ነው። ኳሶችንም ለመንጠቅ የራሱን አስተዋጽኦ ያደርጋል። ተከላካዮችን ፕሬስ በማድረግ ኳሱ ከተነጠቀ በኋላ ተጫዋቹ ወደ ራሱ position ተመልሶ concentration ኑን ሰብስቦ ወደ ግብ አግቢነት ራሱን በሚመልስበት አቅጣጫ ውስጥ የሊቨርፑል ፍጥነት በዛ ልክ ዝግታ ውስጥ ወይም ቆይታ ውስጥ የሚቆይ የማጥቃት አቅም ያለው ቡድን ሳይሆን ከዳርዊን ኑኔዝ ተመጣጣኝ speed ጋር የማይሄድ፣ ነገር ግን የሊቨርፑል ማጥቃት ከኑኔዝ speed ከፍ ብሎ የሚታይበት በርካታ የማጥቃት አማራጮች አሉ። ለምሳሌ ይሄን በግልጽ የሚያሳየን ጨዋታ የማንቸስተር ሲቲ እና የሊቨርፑል የአንፊልዱ ጨዋታ ነው። ኑኔዝ በ timing እያለፈ ነገር ግን በ offside position ውስጥ ሆኖ ኳሶችን የሚቀበልበት፣ ሊቨርፑል በሚያጠቃበት ወቅት ደግሞ የተቃራኒ ተከላካዮችን ፕሬስ አድርጎ ወደ ራሱ position እስከሚመለስ ድረስ የሚፈጠሩ space ኦች ዳርዊን ኑኔዝ እንዲህ አይነት ኃላፊነት በዩራጋይ ቤት የመወጣት ግዴታ የለበትም እና የተጫዋቾቹ ጥረት የመጨረሻው ግብና ውጤት እሱን target ያደረገ እንቅስቃሴ ነው። ይሄ ደግሞ በሊቨርፑል ቤት በሶስቱም የሜዳ ክፍል ወይም በሶስቱም የማጥቃት አቅም ውስጥ እንዲህ አይነት አንድን ተጫዋች target ያደረገ እንቅስቃሴ የለም። በሁሉም አቅጣጫ ወደ ግብ የሚሞከሩና ከየትኛውም ቦታ ላይ እድሎችን ለመፍጠር የሚደረግ ከፍተኛ ጥረትና intensity ያለው አጨዋወት ነው። ነገር ግን በዩራጋይ ቤት ኳሶች minus የሚደረጉት፣ cross የሚደረጉት፣ በመስመሮች መሀልም ሰንጣቂ ኳሶችን በነ ኤርኔስቶ ፌዲ ቫልቬርዴ አማካኝነት እድሎች የሚፈጠሩበት የአጨዋወት መንገድ ዳርዊን ኑኔዝን target ያደረገ ነው። የርገን ክሎፕ ደግሞ በተናጠል ለአንድ ተጫዋች ተብሎ የሚደረግ የ transition የማጥቃት system አይፈልጉም። በዚህም የተነሳ ነው ከዚህ መሃል ሮቤርቶ ፈርሚኖ፣ መሐመድ ሳላህና ሳዲዮ ማኔ በአግባቡ ኳሶችን እያደረሰ በእነሱ ውጤታማነት ውስጥ የእሱ ብቃት ጎልቶ ሳይወጣ በሊቨርፑል ቤት በተጽዕኖው ግን ከፍ ብሎ የእሱ መጉደል ሊቨርፑል ቤት ዘርፈ ብዙ ጉዳዮችን ክፍተት እንደፈጠረ በአጥቂው በኩል የሚያሳየን፣ ዳርዊን ኑኔዝ የ box ሁነኛ አጥቂ እንጂ ከመስመሮች ተነስቶ የሚያጠቃ፣ ከኋላ ተነስቶ የሚሮጥ አጥቂ አለመሆኑን በሱ አካል ብቃትና ፍጥነት ላይ ተንተርሰው ማርሴሎ ቤልሳ ለተጫዋቹ fit የሚሆን system እንዳዘጋጁ የሚታወስ ነው። ለዚህም ደግሞ አንዱ ማረጋገጫ ዳርዊን ኑኔዝ ማርሴሎ ቤልሳ የዩራጋይ አሰልጣኝ ከመሆናቸው በፊት በ16 ጨዋታ ሶስት ጎል ብቻ ነው ማስቆጠር የቻለው። ነገር ግን ባለፉት 9 ሰባት የ international ጨዋታዎችን በማርሴሎ ቤልሳ ውስጥ ቋሚ ሆኖ ጀምሮ 10 ግቦችን ማስቆጠር ችሏል። በተቃራኒ የመጫወቻ ክልል ውስጥ ከተገኙ አጋጣሚዎች ውስጥ በ24 ትላልቅ እድሎችን አግኝቶ 10ሩን ግብ ማስቆጠር ችሏል። በሊቨርፑል ቤት ግን በፕሪሚየር ሊጉ ብቻ 39 ግብ የሚሆኑ እድሎችን አግኝቶ ማሳካት የቻለው ግን 12ቱን ነው። ዳርዊን ኑኔዝ የእንቅስቃሴው ተሳታፊ በመሆን ለሊቨርፑል የማጥቃት አቅም ከፍተኛ ከፍተኛ አስተዋጽኦ አለው። በተጫዋቹ በኩል ከሚያከራክሩ ጉዳዮች መካከል በእንቅስቃሴ ተሳታፊ ነው ወይስ ሁነኛ ግብ አስቆጣሪ ነው የሚለው ለአብዛኛው የእግር ኳስ ቤተሰብ ውስብስብ የሆኑ ጉዳዮች አሉ። ይህንንም ጉዳይ ከሚያጠሩ አንዱና ትልቁ ጉዳይ አርኔ ስሎት የሚከተሉት የ4-2-3-1 formation አሁን ለዳርዊን ኑኔዝ በአግባቡ ምላሽ የሚሰጥ ይመስላል። ምክንያቱም ይሄ የ attacking transition በተመሳሳይ አይነት መንገድ ማርሴሎ ቤልሳ የሚከተሉት ነው። ይሄን ደግሞ system አርኔ ስሎት ከዚህ ቀደም በፌኖርድ አሰልጣኝነት ሙያ ላይ እያሉ ከሚያደንቁት የአጨዋወት መንገዶች መካከል ሶስት አሰልጣኞችን ሲጠቅስ ማርሴሎ ቤልሳ፣ ጆርጊ ሳምፓውሊ እና የርገን ክሎፕ ብሎ በሰጡት አስተያየት ላይ የሶስቱም የማጥቃት አቅም የ9 ቁጥር አጥቂን target ማድረግ ነው፣ target አለማድረግ ነው። ከ9 ቁጥር አጥቂም ውጪ ክለባቸው ውጤታማ ነው። በ9 ቁጥርም አጥቂ ሚና ውጤታማ ነው። ስለዚህ የእነዚህን የሶስቱን አሰልጣኞችን ታክቲክ በማጣመር የራሴን ቡድን መገንባት እፈልጋለሁ የሚል ቀደም ብሎ ወደ ሊቨርፑል ኢላማ ውስጥ ሳይገባ ገና የፌኖርድ አሰልጣኝ በነበሩበት ወቅት የሰጡት አስተያየት ነው። በፌኖርድ የእሳቸው አጥቂ ኢማኔዝም ውጤታማ ግብ አስቆጣሪ ነው። Target ኡ 9 ቁጥርን የሆነ የአጨዋወት መንገድ የሚከተሉ አሰልጣኞች ናቸው። የርገን ክሎፕ ግን በአጥቂም ያለ አጥቂም የ position የእንቅስቃሴው አካል ነው ብለው ስለሚያምኑ attacking phase ኡ 9 ቁጥርን target ያደረገ ሳይሆን ከሳላ እስከ ዲያዝ፣ ከጋክፖ እስከ ጆታ እስከ ኑኔዝ ድረስ የእንቅስቃሴው አካል ሆኖ በሚፈጠሩ እድሎች ግቦችን ማስቆጠር ነው። ለዚህም ይመስለኛል ዳርዊን ኑኔዝ በሊቨርፑል ቤት የእንቅስቃሴው አካል ስለሆነ እሱን target ያደረገ formation ሳይሆን የፊት መስመር አጥቂ የየራሳቸውን አስተዋጽኦ በጨዋታው ላይ አሳይተው ውጤታማ ሆነው እንዲወጡ የሚፈለገው። የርገን ክሎፕ ሳይሆን ስህተቱ የተፈጠረውን እድል ያልጨረሰው ኑኔዝ ነው። አሁን ግን እሱን target የሚያደርግ ያጨዋወት መንገድ የሚከተል አዲስ አሰልጣኝ በሊቨርፑል ቤት ተቀጥሯል። ስለዚህ ዳርዊን ኑኔዝን ከአሁን በኋላ በሊቨርፑል ቤት ልክ እንደ ዩራጋዩ ከፍ ብሎ የምናይበት ጊዜ ከፊት ያለ ይመስላል ባጨዋወቱ ማለት ነው። ስለዚህ ዳርዊን ኑኔዝ ይለቃል ከሚለው ይልቅ በሊቨርፑል ቤት ውጤታማ የመሆኑ እድል አሁን ጊዜው የደረሰ ይመስላል። ልክ እንደ ዩራጋይ ሊቨርፑል ቤት በቀጣይ የውድድር ዓመት ዳርዊን ኑኔዝን ብንጠብቅስ የሚለውን ሀሳብ ለማንሳት ነው። ለእናንተስ የዳርዊን ኑኔዝ እንቅስቃሴ በየርገን ክሎፕ ውስጥ ነው ወይስ በማርሴሎ ቤልሳ ውስጥ የተሻለ የሚሆነው? ነገር ግን የርገን ክሎፕ ለሱ የተለየ አስተዋጽኦ ማድረግ ሳይችሉ ቀርቶ ነው ወይስ ተጫዋቹ ምቾት ያለውን ያጨዋወት መንገድ በማርሴሎ ቤልሳ አማካኝነት ስለተደገፈ ነው? እስቲ የእናንተን ሀሳብ አስተያየታችሁን በ comment መስጫ እያስቀመጣችሁ ዳርዊን ኑኔዝን 2024 2025 የውድድር ዓመት ብንጠብቀውስ? የእናንተን ማስተያየት እየጠቆማችሁ like፣ share፣ subscribe እያደረጋችሁ ምሽት 1 ሰዓት ጣሊያን ከስዊዘርላንድ፣ 4 ሰዓት ደግሞ ጀርመን ከዴንማርክ የሚያደርጉትን ጨዋታ ደግሞ ተመልክተን በነገው ፕሮግራማችን በሰፊው እንመጣለን። ለዛሬ ያዝናቸው አምስት ፕሮግራሞች ይህን ይመስላሉ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የረፍት ቀን። ሰላም ቆዩ።